ከዚህ ቀደም በዜማዬ።
ማንም ሳያየን አስክሬኗን መቅበር አለብን።
አላዳንኩሽም፣ ፈራሁ አልዋሽሽም።
ምን አይነት ሁኔታ ውስጥ እንዳለች እንኳን አላውቅም።
ያዳን ባናስወግደው ችግር አለው?
መቀደሙ በመንገዴ መታለፉ አይከፋኝም አሌ ብቻ ያንቺን ክፉ።
ደህና ነኝ፣ በጣም ደህና ነኝ። እድል
ለአንድ ተራ ሊስትሮ ይሄን ሁላ።
ከዚህ በላይ አንድ ነገር እላለሁ ብትይ እገልሻለሁ።
ግን እሺ፣ ቀጣይ እቅዳችን ምንድን ነው?
በቃ ድጋሚ እንደዚህ መገናኘት የለብንም። የሆነ ሰው ካየን ችግር ይፈጠራል።
እኔ እኮ ዜማዬን ፈለግኳት፣ ፈልጌ እኮ አጣኋት።
አቤኒ ተረጋጋ። አሁንስ
አቤኒ። አቤኒ።
እድል፣ እንዴት መጣሽ እዚህ?
ያዳን ጠይቂው። ምን ሆነሃል? ምን እያደረክ ነው አቤኒ?
ደህና አይደለም። ደህና የመሆንን ደስታ እያከበርኩ ነው።
አቤኒ እስቲ አስቀምጠው እሱን።
ብቻዬን ተይኝ እድል።
አልችልም አቤኒ፣ ብቻህን ልተውህ አልችልም። ለምንድን ነው ቆይ አንተ ትናንትህን ረስተህ ነገህን የማትኖረው?
ማለት ዜማዬን ረስቼ ልኑር?
አቤኒ እንዲህ በመሆንህ እኮ አታገኛትም።
እድል ተይኝ በቃ።
ተይኝ አትበለኝ። እቺ ልጅ ግን የምር ታግታ ነው ወይስ አውቃ እያስመሰለች ነው?
እድል።
እሺ ታገተች ከተባለ የት ነው የታገተችው? አቤኒ እመነኝ፣ ዜማ ከናቲ ጋር በፍላጎቷ ጠፍታ ነው የሚሆነው።
ከዚህ በላይ አንድ ነገር እላለሁ ብትይ እገልሻለሁ።
አቤኒ።
በቃሽ።
Hello፣ አቤት። ማን ልበል? ይቅርታ የኔ አባት፣ ስልክ ተሳስተሃል መሰለኝ።
ምንድን ነው የሚደውለው? ሄሎ።
እድል የት ነሽ?
ምንድን ነው?
አሁኑኑ መገናኘት አለብን።
አሁን አልችልም፣ በኋላ እደውልልሃለሁ።
እድል በጣም አስቸኳይ ነው። አሁኑኑ መገናኘት አለብን።
ወይኔ፣ እሺ፣ የት ነህ?
እዛው የቀደሙ ቦታ።
መጣው በቃ። አቤኒ።
ልቀቂኝ አለኝ። ልቀቂኝ ወደዛ። ዋ እንዳልመታሽ።
አቢኒ ተነስ፣ ወደ ቤት ልውሰድህ። አቢኒ እስኪ እንደ ልጅ አትሁን፣ ተነስ።
ዋ እንዳልመታሽ።
ወይኔ።
ሄሎ እድል፣ አገኘሽው?
አግኝቼው ነበረ። ብቻውን ሜዳ ላይ እየጠጣ ነው። እንሂድ ስለውም እምቢ አለኝ።
ወይኔ ልጅ።
አንተን ስለሚሰማህ ናና ወደ ቤት ውሰደው።
እሺ መጣው።
እሺ።
ይሄ ልጅ ምን ላድርገው አሁንስ?
ምንድን ነው እንደዚህ አጠዳድፈህ የጠራኸኝ?
በጣም ትልቅ ችግር ውስጥ ገብተናል።
ችግር? የምን ችግር?
አንቺ ከሄድሽ በኋላ የሆነ አዲስ ስልክ ተደውሎልኝ ነበር። ሄሎ።
ኢዛና።
አቤት፣ ማን ልበል?
ማንነቴ እንኳን ይቆይክ። አሁን ምልህን ብቻ ስማኝ።
ይቅርታ የኔ አባት፣ ስልክ ተሳስተሃል መሰለኝ።
ዜማ፣ ናቲ፣ እገታ፣ የቀበራችሁበት ጫካ። አሁንስ ተሳስቻለሁ?
ምንድን ነው የምቀባጥረው?
መቀባጠር ነው ያልኩ። በጣም ጎበዝ ተዋናይ ነህ።
ስለምን እንደምታወራ ምንም እየገባኝ አይደለም።
አንድ ማስረጃ እንኳን ሳታስቀር የገዛ ጓደኛህን ገደልክ። ከዛም ዜማን። ከዚህ ነገር ጀርባ ያንተና የዛች እድል ተብዬ እጅ እንዳለ ማንም እንኳን አልጠረጠረም። እኔ ግን ሁሉንም ነገር አውቃለሁ።
ይኸውልህ ማንም ሁን ማንም እኔ ስለምታወራው ነገር ምንም የማውቀው ነገር የለም።
ኢዛና ኢዛና፣ እንዲህ ብንጫወት ይሻላል።
ስልኩን ልዘጋው ነው።
ጥሩ ዝጋው። እኔም የአዳጋዊ ፖሊስ ጣቢያ ልደውል መሰለኝ።
እሺ ምንድን ነው የምፈልገው?
አሁን ወደ መስመር መጣክ። 500,000 ብር በዚህ 3 ቀን ውስጥ እንድታዘጋጅ፣ ካልሆነ
ምን? 500,000 ብር? ሰውዬ ይሄን ሁላ ብር እኔ ከየት አመጣለሁ?
እሱ የኔ ጉዳይ አይደለም። 500,000 ብር በዚህ 3 ቀን ውስጥ ማታዘጋጅ ከሆነ ቀጣይ ስልክ ላንተ አይደለም የምደውለው። የተግባባን ይመስለኛል።
ሄሎ ሄሎ። ወይኔ ዛና።
ምን?
አበርሽ እንዴ? በዚህ ውጥረት ምንድን ነው የሚያስቅሽ?
አሁን በአንተ ቤት በጣም አቅደህ እኔን ለማስፈራራት ነው?
ያምሻል እንዴ? አይምሮ የለሽም?
ዝም በል። እኔም በዚህ የቀሽም ተረት የምታስፈራራኝ ይመስላል?
ወይኔ ዛን፣ እድልሽ እንዴት አድርጌ ላስረዳሽ?
ምንም አታስረዳኝ። ዜማን ስንቀብራት ከኔና ካንተ ውጭ ቦታው ላይ ማንም አልነበረም።
እኔም ግራ የገባኝ እኮ እሱ ነው።
አይደል?
አቤኒ።
ያዳ ወንድሜ።
አቤኒ ምን እየሆንክ ነው ግን?
ምን ሆንኩኝ? ምን ሆንኩኝ?
እሺ በቃ ምንም አልሆንኩም። ና ተነሳውን።
ምን የሰከርኩ መስሎ ነው እንዴ? አልሰከርኩም እኮ። ካላመንክ በአንድ እግሬ ቆሜ ላሳየህ።
አቤኒ እረፍ፣ እረፍ፣ ትወድቃለህ። እረፍ አቤኒ። ቆይ ሰው የሚልን ነገር አትሰማም ነው?
አየህ፣ እኔ አልሰከርኩም። አንተ ነህ እንደውም የሰከርከው።
እሺ አልሰከርክም። አሁን ተነስና እንሂድ ወደ ቤት።
ቆይ ቆይ፣ እንዲሁም ማለት ነው በሁለት እግሬ ቆሜ ነው ማሳየህ።
እኔ ነኝ የሰከርኩት፣ አንተ አልሰከርክም። አንተ ቆመሃል።
ትወድቃለህ እንዴ ደግሞ?
አዎ ሰክሬ እኮ ነው።
ላሳየህ፣ ጠብቀኝ፣ እዛው ቆም።
እሺ ተነስና አሳየኝ።
አሳየህ።
አዎ።
አንተ ልቀቀኝ።
አቤኒ ተነስ፣ ራስን ተቆጣጠር፣ ራስን ለማረጋጋት ሞክር።
ልቀቀኝ፣ ላሳየህ።
እሺ አቤኒ በእግዚአብሔር፣ ኧረ በእግዚአብሔር፣ በእግዚአብሔር።
አየህ፣ አየህ፣ ቆም።
አዎ አዎ፣ በቃ ራስን ተቆጣጠር።
ግን አንተ ነህ የሰከርከው።
አዎ እኔ ነኝ የሰከርኩት። አዎ እኔ ነኝ የሰከርኩት።
ወዴት ነው የምትወስደኝ?
ወደ ቤት፣ ወደ ቤት።
ልቀቀኝ። እኔ ዜማ የሌለችበት እኔ መሄድ አልፈልግም። ልቀቅ። አልሄድም። እኔ ዜማ ከሌለች እኔ ቤት አልሄድም። አንድ ያዳ ስጠኝ፣ ስጠኝ። እኔ ዜማን አጥቼ መኖር አልችልም።
ተነስ።
አልሄድም።
ተነስ።
አልሄድም።
ቆይ ምን እየሆንክ ነው? እንደዚህ በመሆን ነው ዜማን የምታገኛት?
ያዳ እኔ እኮ በጣም አፈቅራታለሁ።
ታገኛታለህ። ተነስ።
የት አለች?
ትመጣለች።
የት አለች?
ቤት አለች።
ቤት ነች?
አዎ።
እውነትህን?
አዎ።
አንተ
ተነስ። እየዋሸሁህ አይደለም። ቤት አለች። ና።
ቤት አይደለች።
ቤት አለች። ታገኛታለህ። ና።
ልቀቀኝ።
ይሄው ደወለ። እንደውም ሄሎ፣
የሰጠሁህን የጊዜ ገደብ አልረሳክማ?
ይኸውልህ ሰውየው እኔ ሁላ ብር ከየትም ላመጣ አልችልም እኮ አልኩ።
ኢዛና ኢዛና፣ አሁን በጣም እያናደድከኝ ነው።
ይሄ ልጅ የምሩ ነው እንዴ?
የእናንተን ህይወት ሲኦል ለማድረግ አንድ የስልክ ጥሪ በቂ ነው። የከፋ እርምጃ እንድወስድ አታስገድዱኝ።
እንገናኝ በለው። እንገናኝና እናውራ በለው።
ኦ mastermind ዷ እድልም ካንተ ጋር ነቻ። Hello እድል፣ እየሰማሽኝ እንደሆነ አውቃለሁ። አንዴ ካንቺ ጋር በደንብ እንወያይ።
ቆይ ማነህ አንተ?
እድል እድል፣ ጥሩ ጭንቅላት አልነበረሽ እንዴ? አሁን እንዲህ አይነት የቀሽም ጥያቄ ይጠየቃል?
እሺ ምንድን ነው የምትፈልገው?
ጎበዝ ልጅ። ያልኩትን 1 ሚሊዮን ብር በሰጠኋችሁ የጊዜ ገደብ ውስጥ ካስገባችሁ ሳትሳቀቁ መኖር ትችላላችሁ።
ምን?
500 አልነበር እንዴ ያልኩህ? ጭራሽ ወደ 1 ሚሊዮን ከፍ አደረከው።
500ማ ለአንተ ብቻ ነበር። የእድል 500 ሲጨመር ስንት ነው የሚሆን? የተሻለ ጭንቅላት ስላላችሁ ጊዜ ወስዳችሁ ደምሩት።
በጣም ጥሩ ትቀልዳለህ።
እየተግባባን አይመስለኝም። መቼም ቀሪ እድሜያችሁን እስር ቤት መበስበስ አትፈልጉማ።
እባክህ አታስፈራራኝ። የፈለግከውን አምጣ።
በጣም ጥሩ።
ኢዛና ምንድን ነው ያደረግከው? ያማል።
እና ምን ላድርግልሽ? የጠየቀውን የብር መጠን ግን ሰምተሽዋል?
እና ስልክ መዝጋት መፍትሄ ይሆናል? ይሄ ሰውዬ እኮ እያንዳንዱ ስራችንን ያውቃል።
እድል ሀሳብ አለሽ?
ወይኔ አንተ ልጅ፣ እሺ አሁን መልሰህ ደውልለት።
እሺ ደውዬ ምን ልለው ነው?
ዝም ብለህ ደውል አልኩህ እኮ።
ጭራሽ ስልክ እስከ መዝጋት ተደራርሰናል። በጣም ጥሩ።
ይኸውልህ የኔ ወንድም፣ እኛ ይህንን ሁሉ ብር ከየትም ልናመጣ አንችልም። ቢያንስ በእኛ አቅም ጠይቀን።
እሱ የኔ ጉዳይ አይደለም። ሁለት ነፍስ አጥፍታችሁ እኮ ነው በነፃነት እየተንቀሳቀሳችሁ ያላችሁት።
ይኸውልህ የኔ ወንድም፣ ይህንን ሁሉ ነገር ያደረኩት ለፍቅሬ ስል ነው። ቢያንስ እኛ የምንችለውን እንስጥ።
ይኸውልሽ በመጀመሪያ ደረጃ አስሬ የኔ ወንድም አትበይኝ። የእንዳንቺ አይነቷ ነፍሰ ገዳይ ወንድም የመሆን ፍላጎት የለኝም እኔ። ሲቀጥል ብሩን ኬትም አምጡት ኬትም እሱ አይመለከተኝም። ደግሞ ምንድን ነው ያልሽው? ለፍቅሬ ስል ነው ይሄን ሁላ ያደረግኩት። ፍቅር ምን እንደሆነ እንኳን ታውቂያለሽ? ፍቅር ላፈቀሩት ሰው ደስታ መኖር እንጂ ያፈቀሩትን ሰው ደስታ መንጠቅ አይደለም። ባይሆን በአንድ ነገር ልተባበራችሁ እችላለሁ።
በምን?
የሰጧችሁን የ3 ቀን የጊዜ ገደብ ወደ ሳምንት ከፍ አድርጌላችኋለሁ። በዚህ አንድ ሳምንት ውስጥ ነፃነት ወይም እስር ቤት የእናንተ ምርጫ ነው። አስባችሁ ወስኑት።
ሄሎ ሄሎ፣ ወይኔ።
ልቀቀኝ! ወደ እኔ እያመመኝ ነው። ልቀቀኝ! ልቀቀኝ! ዘመን ያያችሁ አላይም በልልኝ። ቆይ ቆይ፣ ያዳ ልቀቀኝ። ያዳ ግን ለምን ዋሸኸኝ?
ምንድን ነው የዋሸሁህ?
ዜማ ትመጣለች ብለህ የት አለች?
ትመጣለች። የፍቅር አምላክ አይለያችሁም። አይዞህ ትመጣለች።
ማነው?
አይዞህ ትመጣለች። አሁን ወደ ቤት እንሂድ። እባክህ እባክህ ራስን ተቆጣጠር እባክህ።
የፍቅር አምላክ አለ ብዬ አላምንም።
ኑሃ።
ደህና ናችሁ? ያዳ አቤኔ ምን ሆኖ ነው?
አይ ምንም አልሆነም፣ ትንሽ ጠጥቶ ነው።
አይ አልሰከርኩም እኮ፣ ካላመንሽ በአንድ እግሬ ቆሜ ላሳይሽ።
አርፈህ ተቀመጥ።
አቢኒ እረፍ። አንተ ቆይ ሰው የሚል ነገር አትሰማም እንዴ?
ልቀቀኝ።
ለምንድን ነው ለመረጋጋት የማትሞክረው?
ልቀቀኝ።
አቢኒ ራስን አረጋጋ።
ያዳ ልቀቀኝ። ተነስቼ በአንድ እግሬ ቆሜ አላመነችም።
አምናለች። ዝም ብለህ አርፈህ ተቀመጥ። አምናለች ነው አምነሽዋል?
አዎ አምኜዋለሁ፣ አምኜዋለሁ።
በቃ ይኸው አምናለች። ዝም ብለህ ተቀመጥ። አምናለች። በቃ አየህ፣ በቃ አሁን ወደ ቤት እንሂድ።
አየሽ፣ አልሰቀቅኩም።
ኗ በቃ ሌላ ጊዜ እንገናኛለን። እሺ
እሺ።
ያዳ ልቀቀኝ። አላመነችም።
አምናለች አልኩህ። አንተ ልጅ ምንድን ነው አርፈህ አትሄድም?
እኔ በእግሬ ቆሜ ማሳየት አለብኝ።
እሺ አሁን ያው አሳያት፣ አሳያት።
ኧረ እዛው እንዴ!
ተይው ተይው ተይው።
ቆሜ አሳየዋል። አሳየውሽ በሁለት እግሬ።
እኔ ላግዝ።